ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ከልብ እንዳፈቀረሽ የምታረጋግጭባቸው 11 ምልክቶች እያልን እንማማራለን። ወደ ፍቅር ህይወት መግቢያው አካባቢ አንድ ለየት ያለ ትኩረት የሰጠሽው ልጅ ከአንቺ ፍቅር እንደያዘው እርግጠኛ መሆን ትፈልጊያለሽ። ለዚህ ደግሞ ዋናው ምክንያትሽ የሚሆነው ምንድነው? ልብሽና ማንነትሽን አሳልፈሽ ከመስጠትሽ በፊት የእሱን ስሜት እርግጠኛ መሆን ስላለብሽ ነው። እዚህ ጋር በጣም ብዙ ጊዜ ወስዳችሁ አውርታችሁ ሊሆን ይችላል፣ ወይም ደግሞ ብዙ ቦታ አብራችሁ ታይታችሁ ሊሆን ይችላል። ለአንቺ የተለየ ስሜት እንዳለው ሊሰማሽ የሚችል ነገር ግን ደግሞ 100% እርግጠኛ ሆነሽ የእውነት እንዳፈቀረሽ መናገር ቀላል አይደለም። ስለዚህ በዛሬው ትምህርታችን አብሮሽ ያለው ልጅ ከአንቺ እውነተኛ ፍቅር እንደያዘውና ለቁም ነገር እንደሚያስብሽ በግልጽ የሚያሳዩ ምልክቶች እንመለከታለን። የመጀመሪያው ምልክት የልቡን ጓደኞች ያስተዋውቅሻል። እዚህ ጋር ምናልባት ወደ ፍቅር ህይወት ከገባችሁ በኋላ ወይም ደግሞ ለቁም ነገር አንቺን ማሰብ ከጀመረ ጊዜ በኋላ ሊያደርግ ከሚችላቸው ነገሮች የመጀመሪያው ይሄ ነው። ከልቡ የሚወድሽ ወንድ በምንም መልኩ አንቺ ፊት ሚስጥራዊና ድብቅ ሆኖ መታየት አይፈልግም። ወደ ህይወቱ ሊሆን ይችላል፣ ወደ ማህበራዊ መስተጋብሮቹ ሊሆን ይችላል፣ ወይም ደግሞ በዙሪያው ወዳሉ ሰዎች ሊሆን ይችላል። ብቻ ወደ እነዚህና እነዚህን ወደሚመስሉ አካባቢዎች ከዚህ በፊት ከነበረው ሁኔታ በጣም በተለየ መልኩ እንድትቀርብ ይፈልጋል። ቢቻል ቢቻል ደግሞ ወደ ሁሉም የህይወቱ መስተጋብሮች ገብተሽ የራስሽን የሆነ አስተዋጽኦ እንድታደርጊ ወይም ደግሞ የራስሽን አሻራ እንድታሳርፊ የተቻለውን ማድረግ ይጀምራል እዚህ ጋር። ስለዚህ ከጓደኞቹና የልቤ ከሚላቸው ሰዎች ጋር ቋሚ የሆነ ግንኙነት እንድታደርጊ ሁኔታዎችን ያለማቅማማት ካሳለጠ ይሄ አንዱ ጠንካራ እውነተኛ ፍቅር ምልክት ነው። ሁለተኛው ያከብርሻል። ጠንከር ያሉ ስሜቶችሽን በጠንካራ ተግባራት የምትገልጭባቸው ጊዜያት ይኖራሉ፣ ወይም ደግሞ በጠንካራ ቃላት የምትገልጭባቸው ሁኔታዎች ይፈጠራሉ። በዚህ ጊዜ በትዕግስት ያዳምጥሻል። በትዕግስት ማዳመጥ ብቻ ሳይሆን ደግሞ ያልሻቸውን ነገሮች ሰምቶ ለማስተካከል የተቻለውን በሙሉ ያደርጋል። So በእንደዚህ አይነት ሁኔታ ውስጥ ያልሻቸውን ነገሮች በፍጹም ግላዊ አያደርጋቸውም ማለት ነው። ወይም ደግሞ የባሰ ብስጭትና ንዴት ውስጥ ሊከቱሽ የሚችሉ ነገሮችን በማድረግ አጸፋውን ሊመልስ አይሞክርም። በጣም ስሜታዊ በሆንሽባቸው ጊዜያት የምታሳያቸውን ባህሪያት፣ የምታንጸባርቂያቸውን ነገሮች personal አድርጎ የሚወስድ ወንድ ያልበሰለ ወንድ ነው። ነገር ግን ደግሞ ስሜትሽን በሚገባ ተረድቶ ማንነትሽን በማያንቋሽሽና በማያጥላላ መልኩ ነገሮችን ለማስተካከል ከሞከረ ይሄ በትክክል አንቺን የማፍቀሩና በአስተሳሰብም የመብሰሉ አንዱ መገለጫ ነው። ሶስተኛው ቀድሞ ያገኝሻል። ይኸውልሽ ሁልጊዜም ቀድሞ መደወል፣ ሁልጊዜም ቀድሞ የጽሁፍ መልእክት መላክና ለማግኘት መሞከር በጣም ቀላልና ማንም ወንድ ሊያደርገው የሚችለው ነገር እንዳይመስልሽ። በተለይ ደግሞ የርቀት ፍቅር ውስጥ ላላችሁ ሰዎች ይሄ በጣም ትልቅ ምልክት ነው። ምክንያቱም በአካል አብሮሽ ባይሆን እንኳን በእያንዳንዷ ቅጽበት በሀሳብ ውስጥ እንዳለሽ እንድታውቂለት የሚያደርግ ወንድ ከልቡ ወንድ ነው። በምንም መልኩ ቀድሞ ሊያገኝሽ የሚሞክረው እሱ ከሆነ ይሄ በእሱ ህይወት ውስጥ ቁጥር አንዷ ሴት አንቺ እንደሆንሽ የምታረጋግጭበት በጣም ምርጥ ምልክት ነው። አራተኛው ማህበራዊ ሚዲያ ላይ እንደ ላጤ አይታይም። ብዙ ወንዶች ከነማን ጋር ምን አይነት ግንኙነት ውስጥ እንዳሉ እንዲታወቅባቸው ስለማይፈልጉ ብቻ ከፍቅረኛቸው ጋር ወይም ደግሞ የከጀሏትን ልጅ ፎቶ ማህበራዊ ሚዲያ ላይ መለጠፍ በፍጹም አይፈልጉም። ለወራት አብራችሁ ከቆያችሁ በኋላ በመቶዎች የሚቆጠሩ ሰልፊዎች በጋራ ከተነሳችሁ በኋላ የሚፖስታቸውን ፎቶዎች በደንብ ልብ ብለሽ ከተመለከትሽ በተቻለው መጠን አንቺ የሌለሽባቸውና ብቻውን የሆነባቸው፣ ብቻውን ካልሆነ እንኳን አንቺ የሌለሽባቸውን ፎቶዎች ፈልጎ ሲ post ልትመለከቺው ትችያለሽ። ነገር ግን ደግሞ የእውነት ያፈቀረ ወንድ ማፍቀሩና ልቡን የረታችው ቆንጆ አንቺ እንደሆንሽ ዓለም ሁሉ እንዲያውቅለት ያደርጋል ማለት ነው። ይህን ሊያደርግ ወይም ደግሞ ይህን ሊያሳይሽ የሚችሉ ደግሞ ማህበራዊ ሚዲያ ላይ እንደ ላጤ ባለመታየት ነው ማለት ነው። አምስተኛው ስለ ወደፊት ያወራሻል። አሁን ላይ አጠገብሽ ያለው ልጅ በግንኙነታችሁ በጣም እርግጠኛ ከሆነና ለቁም ነገር የሚያስብሽ ከሆነ በምንም ምክንያት ጊዜሽን ማባከንና እቃቃ መጫወት አይፈልግም። ቁም ነገር ሲወራ የሚሸሽና ስራ የሚበዛበት አይነት ሰው መስሎ ለመታየት ጥረት ካደረገ ይሄ ወጠጤና ዘልዛላ የመሆኑ አንዱ መገለጫ ነው። ስለዚህ በፍጥነት ራስሽን ከእንደዚህ አይነት ጥምረት ልትነጥይ ይገባል። ነገር ግን ደግሞ በተቃራኒው ስለ ነገና ስለ ወደፊት ለመነጋገር የማያመነታ ወይም ደግሞ እቅድና ሀሳቡን ቀድሞ የሚነግርሽ ከሆነ ይሄ ከአንቺ እውነተኛ ፍቅር እንደያዘው ቁልጭ አድርጎ የሚያሳይ አንድ በጣም ጠንካራ ምልክት ነው። ስለዚህ አሁን በዚህ ሰዓት አብሮሽ ያለው ልጅ ስለ ወደፊት በጣም ደጋግሞ የሚያወራ ከሆነና እቅዶቹን የሚያጋራሽ ከሆነ ይሄ በጣም በጣም ምርጥ ምልክት ነው ማለት ነው። ስድስተኛው ቀጠሮችን በቀላሉ አይሰርዝም። ለምሳሌ የጓደኛሽን ሊሆን ይችላል፣ ወይም ደግሞ የጓደኞቻችሁን በጋራ የምታውቋቸውን ሰዎች ሰርግ ለመሄድ መቀጣጠር አንድ ጠንካራ ቀጠሮ ከሚባሉ ነገሮች ውስጥ ሊካተት ይችላል። ወይም ደግሞ በኋላ ደውልልሻለሁ አይነት ቀጠሮ ሊሰጥሽ ይችላል። አሁን የመጀመሪያው ጠንካራ ቀጠሮ ነው ብለን ማለት እንችላለን። ሁለተኛው አነስ ያለ ክብደት የምትሰጪው አይነት የቀጠሮ አይነት ነው።
እዚህ ጋር አብሮሽ ያለው ልጅ የእውነት እንደሚያፈቅርሽና እንደማያፈቅርሽ ለማወቅ የሚናገረውን ሳይሆን የሚተገብረውን ነገር በጥንቃቄ መመልከት ይኖርብሻል። ስለዚህ ባለውና ቃል በገባልሽ መሰረት በቀጠሯችሁ ላይ የሚገኝ ከሆነ ይሄ ለቁም ነገር እያሰብሽ እንደሆነ እርግጠኛ መሆን የምትችይበት አንድ ምልክት ነው። ጠንካራ ቀጠሮችም ሊሆኑ ይችላሉ፣ በጣም አነስ ያለ ክብደት የምትሰጫቸው የቀጠሮ አይነቶችም ሊሆኑ ይችላሉ። ሁለቱም ግን እሱ ጋር ከመጡ አንዴ ካፉ ከወጡ በኋላ በተግባር የሚገለጹ ይሆናሉ ማለት ነው። ሰባተኛው ፍቅሩን በአደባባይ ይገልጽልሻል። አንዳንድ ሰዎች ፍቅራቸውን በአደባባይ መግለጽ አይመቻቸውም፣ ወይም ደግሞ ይሄን ለማድረግ በጣም አይናፋሮች ናቸው። ይሄ ምንም ችግር የለውም። ይህም በዚህ አጋጣሚ ፍቅረኛሽም እንደዚህ አይነት ሰው ሊሆን ይችላል። በጣም አይናፋር የሚባል አይነት ሰው ሊሆን ይችላል። ነገር ግን ደግሞ ሰዎች በተሰበሰቡበት ቦታ ፍቅረኛ እንደሌለው ወይም ደግሞ ፍቅረኛው እንዳልሆንሽ act የሚያደርግ ከሆነ ይሄ ለቁም ነገር እንደማይፈልግሽ በጣም አስረግጬ ልነግርሽ እችላለሁ። እህቱ ሊያስመስልሽ የሚሞክር፣ ዘመዱ ሊያስመስልሽ የሚሞክር ወይም ደግሞ አንድ የስራ ባልደረባው እንደሆንሽ ሊያሳይ የሚጥር አይነት ወንድ ከገጠመሽ ይሄ አስመሳይነቱንና ለቁም ነገር እያሰበሽ እንዳልሆነ የሚያሳይ በጣም ምርጥ ምልክት ነው። So ምንድነው እያልኩ ያለሁት? ፍቅሩን በአደባባይ መግለጽ ባይችል እንኳን በአደባባይ ፍቅረኛው እንደሆንሽ ማሳየት የሚችል ወንድ ከአንቺ ጋር ያለውን ነገር በቁም ነገር ወስዶታል ማለት ነው። ወይም ደግሞ ከአንቺ ጋር ያለውን ነገር ማምረር ፈልጓል ማለት ነው። So ከልቡ የወደደሽ ወንድ ብቻ ፍቅሩን በአደባባይ ይገልጽልሻል። ፍቅሩን በአደባባይ መግለጽ ባይችል እንኳን ፍቅረኛው እንዳልሆንሽ የሚያሳይ ነገር ግን አያደርግም። So ይህን ምልክት በደንብ ልታይ፣ ልትጠነቀቂና ልትመለከች ይገባል። ስምንተኛው ይደግፍሻል። የፍቅር ግንኙነት ምንድን ነው? የፍቅር ግንኙነት የሁለት የተዋደዱ ነፍሶች የቡድን ጥምረት ነው። ሌላ ታምር የለውም። የፍቅር ግንኙነት ካስፈለገባቸው በጣም ብዙ ምክንያቶች ደግሞ አንዱ ምንድን ነው? እርስ በርስ ለመተናነጽ፣ እርስ በርስ ለመደጋገፍና እርስ በርስ ለማደግ መመራረጣችሁ ነው። ስለዚህ ለእድገትና ለለውጥ በምታደርጊያቸው ጥረቶች ውስጥ ከኋላ ሆኖ የሚደግፍሽ እንጂ ከፊት ሆኖ የሚያደናቅፍሽ ሰው በፍጹም ለቁም ነገር ያስብሻል ማለት አይቻልም። እንደዚህ አይነት ሰው ከገጠመሽም ከዚህ ሰው በፍጥነት ልትርቂ ይገባል። ከዚህ በተጨማሪ ራሱን ፉክክር ውስጥ የማይከትና የአንቺ ስኬት የእሱም ስኬት እንደሆነ የሚሰማው ከሆነ ይሄ በትክክል የህይወት ዘመን አጋሩ እንድትሆኝ የሚፈልግ ወንድ መገለጫ ነው። ለቁም ነገር የማይፈልግሽ ወንድ በፍጹም አይደግፍሽም። እዚህ ጋር ምንም ጥርጣሬ እንዲገባሽ አልፈልግም። ምናልባት የሆኑ የሆኑ ነገሮች ሊያደርግልሽ ይችላል። የሚያደርጋቸው ነገሮች በውለታ መልክ እንዲቆጠሩለት እንጂ በፍጹም በድጋፍ መልክ የሚያደርጋቸው ነገሮች አይደሉም። ስለዚህ እዚህ ጋር መሸወድ የለብሽም። የሆነ ነገር ያደረገልሽ ሰው በሙሉ ደግፎሻል ማለት አይደለም። አንዳንድ ጊዜ እነዛን ነገሮች ተንተርሶ ሌሎች ከአንቺ የሚፈልጋቸውን ነገሮች ለማግኘት ያደረገው ነገር ሊሆን ይችላል። በትክክል የሚወድሽና በትክክል የእሱ ብቻ እንድትሆኝ የሚፈልግ ወንድ ግን ድጋፍ ነው የሚሰጥሽ፣ regardless of ምንም ሌሎች ነገሮች ማለት ነው። ዘጠነኛው ስለ አንቺ ብዙ ነገር ያውቃል። ፍቅረኛዬ በትክክል ይወደኛል ወይስ ደግሞ የሆነች ነገር እስኪያገኝና እስኪበቃው ብቻ ነው አብሮኝ ያለው የሚለውን ጥያቄ መመለስ ከፈለግሽ ምን ያህል ስለ አንቺ እንደሚያውቅና ምን ያህል ለማወቅ ጥረት እንደሚያደርግ በጥንቃቄ መመልከት በጣም ከበቂ በላይ ነው። ስለ ራሱ ከማውራት ይልቅ አንቺን መስማትና ስለ አንቺ ማወቅ የሚያስደስተው ከሆነ ይሄ ከልቡ እንደሚያፈቅርሽ የሚጠቁም በጣም ጠንካራ ምልክት ነው። So ስለ አንቺ ይበልጥ ለማወቅ የሚያደርጋቸው ጥረቶች በሙሉ በፍቅራችሁ የመጀመሪያው ወራት ላይ የሚስተዋሉ ምልክቶች ናቸው። ይህን ስለ አንቺ ነገሮችን ጠለቅ ብሎ ለማወቅ ጥረት ማድረግ ከእውነተኛ አፍቃሪ የሚጠበቅና የግድ መደረግ ያለበት ጉዳይ ነው። አስረኛው ለለውጥ ዝግጁ ነው። ማንም ሰው የፍቅር ግንኙነት ውስጥ ሊገባ ስለሆነ ብቻ ራሱን ሙሉ በሙሉ መለወጥ የለበትም። ነገር ግን ደግሞ አንዳንድ አልባሌ ባህሪያቱንና የማያስደስቱሽን ዝንባሌዎችን ወይም ደግሞ ድክመቶቹን ለማሻሻል ተነሳሽነት ካለውና በተግባርም ይሄን ነገር የሚያሳይሽ ከሆነ ይሄ ልጅ በጣም ይወድሻል። ሌላው እዚህ ጋር ልነግርሽ የምፈልገው ነገር ምንድነው? እንደዚህ አይነት ወንድ ብዙ የለም። ስለዚህ እንደዚህ አይነት ወንድ አሁን በዙሪያሽ ካለ ይሄንን ወንድ ጠበቅ አድርገሽ እንድትይዢ በጣም ወንድማዊ ምክሬን እሰጥሻለሁ። በእርግጥ ፍቅር የመቻቻልና የሰጥቶ የመቀበል ጉዳይ ቢሆንም ለደስታሽ ሲል ብቻ አንዳንድ ልማዶችን እርግፍ አድርጎ የሚተው ወንድ ግን በጣም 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 ከልቡ የሚወድሽ ወንድ ነው ማለት ነው። ወይም ደግሞ ግንኙነታችሁን በጣም በቁም ነገር ወስዶታል ማለት ነው። የመጨረሻው ቀልብሽ ይነግርሻል የሚለው ነው። ይሄ በጣም ወሳኝ ነገር ነው። ቀልብሽ ወይም ደግሞ ውስጥሽ የሚነግርሽ ነገር ምንድን ነው? በደንብ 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 በጥልቀት ራስሽን ልታዳምጪ ይገባል። ይሄ ልጅ በትክክል ያንቺ ሰው እንደሆነ ይሰማሻል ወይስ ደግሞ አንቺ ትፈልጊዋለሽ ነገር ግን ውስጥሽ ደግሞ እንደዛ አይልሽም? ይሄን ነገር በደንብ ለራስሽ ልትመልሽ ይገባል። በእርግጥ ቀድመን ከተመለከትናቸው ከ10ሩም ነጥቦች አንጻር ልጁን በሚገባ መመርመር፣ በሚገባ መፈተሽ በጣም አስፈላጊ ቢሆንም የመጨረሻውንና በጣም ምርጡን መልስ ግን የምታገኙ ከቀልብሽ ወይም ደግሞ ውስጥሽ ከሚልሽ ነገር ነው። ስለዚህ እዚህ ጋር ልልሽ የምችለው ነገር ምንድነው? ቀልብሽ ወይም ደግሞ ውስጥሽ የሚነግርሽ ነገር በፍጹም ችላ ማለት የለብሽም። አንዳንድ ጊዜ ብዙ ነገሩን ስለምትወጂና ያንቺ ቢሆን ብለሽ ስለምትመኝ ብቻ ያን ልጅ የራስሽ ለማድረግ የማይሆኑ አይነት መስዋዕትነቶች ለመክፈል ልትገደጅ ትችያለሽ። አንዳንድ ጊዜ ደግሞ ከተለያዩ ነገሮች አንጻር ጥርጣሬ ውስጥሽ ቢኖርም ነገር ግን ደግሞ ቀልብሽ የሚነግረው በትክክል ያ ሰው ያንቺ እንደሆነ ሊሆን ይችላል። ስለዚህ እነዚህ ነገሮች በደንብ check ልታደርጊና የሚሆንሽን ወንድ በትክክል ልትመርጪ ይገባል። ነገር ግን ቀልብ የሚባለው ነገር በጣም ወሳኝ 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 ነገር ነው።